ቀደም ሲል እንዳሁኑ ያማሩ ባይሆንም በሰዎች የተሞሉ፣ በሕይወት ያበቡ፣ በቱሪስቶች የተመረጡ ከተሞች ነበሩ። ሞቅ ደመቅ ያሉና በውስጣቸው ለሚኖሩትም የደስታ ምንጮች ነበሩ። ይሁንና በአንድ ወቅት ውስጣቸው ያለው ነዋሪ ሁሉ ተጠራርጎ ወጥቶ ሰው አልባ ለመሆን በቅተዋል። ለሰው ልጆች ተብለው የተሰሩ ነገር ግን ለሰው ቅርብ ባልሆኑና በብልጭልጭ ለተሞሉ የማስዋብና የማዘመን ፕሮጀክቶች ሳቢያ ነዋሪዎቻቸው ተጠራርገው ወጥተው የተገነቡት ሕንፃዎችና መንገዶችም ባዶና ጥቅም አልባ ሆነዋል። ግንባታዎቹም የሚጠቀምባቸው ወገን ጠፍቶ ባዶዋቸውን አፋቸውን ከፍተው የተገተሩ ሜጋ ፕሮጀክቶች ሆነዋል። በመቶ ቢሊዮን ዶላሮች ወጪ ተገንብተው ያለቁና ካለ አገልግሎት የተቀመጡ፣ ያማሩና የተዋቡ ግና ሰውን የተራቡ፣ ሕይወት የሌለባቸው፣ እስትንፋስ የጎደላቸው፣ ጭርታቸውም የሚያስፈራ የመንፈስ ከተሞች ሆነዋል።
There are nearly 4,000 ghost towns in the United States alone, and many more dotted around the world. There's a good chance that wherever you are, you can live rent-free in one of these dilapidated towns.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ከአሽጋባት እስከ ቼርኖቤል እጅግ አስገራሚ በሆኑ ግንባታዎች የደመቁ ነገር ግን በግንባታዎቹ ምክንያትና በተለያዩ ምክንያቶች ዛሬ ላይ ሰው አልባ ሆነው መሆናቸውን ስለቀሩ ከተሞች እናወጋችኋለን። በዓለም ላይ እጅግ ግዙፍ የሆኑ የግንባታ ፕሮጀክቶች በየጊዜው በስፋት መስተዋል ከጀመሩ ሰነባብተዋል። እነዚህ ሜጋ ፕሮጀክቶች በትንሹ ከ1 ቢሊዮን የአሜሪካ ዶላር በላይ የወጣባቸው፣ በርካታ የማህበረሰብ ክፍልን እንዲያገለግሉና ተጨማሪ ኢኮኖሚያዊ ጥቅም እንዲያስገኙ ታስቦ የሚገነቡ ናቸው። ለምሳሌ የካሊፎርኒያው የፈጣን ባቡር ፕሮጀክት ከፍተኛ ሕዝብ ባለው የአሜሪካ ግዛት የሚታየውን የትራፊክ መጨናነቅ ለመቅረፍ ታስቦ የተገነባ ነው። በዱባይ የሚገነባው አልመክቱም ኢንተርናሽናል ኤርፖርትም በአየር ትራንስፖርቱ ዘርፍ ያሉ ተግዳሮቶችን ለመቅረፍና ንግድና ቱሪዝምን ለማቀላጠፍ በማለም የሚገነባ ነው። የለንደኑ የባቡር መንገድ ማሳለጫም ለበርካታ የከተማዋና የአገሪቷ ዜጎች ከፍተኛ ጠቀሜታ እንዳለው በማሰብ የተገነባ ነው። ይሁን እንጂ እንደዚህ አይነት ግዙፍ ፕሮጀክቶች ከፍተኛ ገንዘብ ከመጠየቃቸው በተጨማሪ ግንባታውን ለማጠናቀቅ ረጅም ጊዜን ይፈልጋሉ። ለምሳሌ የካሊፎርኒያውን ፈጣን የኤሌክትሪክ ባቡር ፕሮጀክትን ለማጠናቀቅ 15 ዓመታትን የሚፈጅ ሲሆን ሲጠናቀቅ ግን የሚሊዮኖችን ችግር ይፈታል። ከጥቅም አንጻር የአልመክቱም አየር ማረፊያም ጠቅላላ ርዝመቱ 35 ኪሎ ሜትር ሲሆን 200 አይሮፕላኖችን እንደሚያስተናግድ ይጠበቃል። 23 ቢሊዮን ዶላር የፈጀው የለንደኑ የምድር ውስጥ የባቡር ማሳለጫ ደግሞ ሲጠናቀቅ 40 የባቡር ጣቢያዎችን በማገናኘት ከፍተኛ አገልግሎትን ይሰጣል። ሜጋ ፕሮጀክቶች በግንባታ ባለቤቶቹ ዘንድ እንደ ክብር መገለጫና እንደ የእድገት ምልክት የሚቆጠሩ ሲሆን የፕሮጀክቶቹ የግንባታ ሂደትም ለበርካታ ዜጎች የሥራ ዕድልን ከመፍጠሩ ባሻገር ከተጠናቀቁ በኋላ ሰፋ ያለ ማህበረሰባዊና የኢኮኖሚያዊ ፋይዳም ይኖራቸዋል። በዓለማችን እስከዛሬ ከተገነቡና እየተገነቡ ካሉ ሜጋ ፕሮጀክቶች መሃል በርካታ ገንዘብ ወጥቶባቸውና ረጅም የግንባታ ጊዜን ወስደው ከተጠናቀቁ በኋላ ግን ጥቅም አልባ የሚሆኑና የሚገለገልባቸው ወገን ጠፍቶ ባዷቸውን አፋቸውን ከፍተው የተገተሩ በርካታ ሜጋ ፕሮጀክቶችም አሉ። ለዛሬ ይዘንላችሁ የቀረብነውም በ100 ቢሊዮን ዶላር ወጪ እጅግ ማራኪ በሆነ መልኩ ተገንብተው ያለቁ ነገር ግን ሰው አልባ የሆኑ ከተሞችን ነው። እነዚህ ሰው አልባ ከተሞች ሁሌም ባዶ አልነበሩም። በአንድ ወቅት ሞቅ ደመቅ ያሉና በውስጣቸው ለሚኖሩትም የደስታ ምንጮች ነበሩ። ይሁንና ለግንባታው ተብሎና በሌሎች የተለያዩ ምክንያቶች ሳቢያ ውስጣቸው የነበረው ነዋሪ ሁሉ ተጠራርጎ ወጥቶ አሁን ላይ ሰው አልባ የሆኑ ናቸው። በመጀመሪያ የምናገኛት የምጽአት ቀን ከተማ የመሰለችውን የቱርክሚስታኗን አሽጋባት ከተማን ነው። አሁን ላይ ከተማዋ የሙታን ከተማ የሚል ሌላ ስምም ወጥቶላታል። ይህቺ ከተማ በአንድ ወቅት የቱርክሚስታን ዋና ከተማ ነበረች። የቀድሞዋ የሶቪየት ኅብረት አካል የነበረችው የቱርክሚስታኗ አሽጋባት ከተማ እጅግ ውድ በሆነ ገንዘብ የተገነባች ሰፊ ከተማ ሆና ሳለ አሁን ላይ ሰው አልባ ከተማ መሆኗ በእጅጉ አስገራሚ ነው። ነገሩ እንዲህ ነው። እጅግ በረሃማ በሆነችውና በከፍተኛ የውሃ እጥረት በምትሰቃየው ቱርክሜኒስታን በርካታ የነዳጅ ክምችት ነበረም። በመሆኑም በ1991 የሀገሪቷ ፕሬዝዳንት አሽጋባትን እጅግ ውብና ዘመናዊ ከተማ አድርጎ ለማሻሻል ይንቀሳቀሳል። ከዛም እጅግ ውድ በሆኑ የወርቅ ሐውልቶችና ጣዖቶች የተንቆጠቆጠች፣ በበርካታ ሰማይ ጠቀስ ሕንፃዎችም የተሞላችና በእጅጉ የሚያምሩ ጎዳናዎች ያሉባት ከተማ ሆነች። በሀገሪቷ አስከፊ የውሃ ችግር ቢኖርም ከተማዋ ውስጥ ፏፏቴዎች ሳያቋርጡ ይፈሱ ነበር። ከተማዋ በእብነበረድ የተገነባች በወርቅም የተንቆጠቆጠች በመሆኗ ለነዋሪው የማትቀመስ ሆነች። በከተማዋ ይኖር የነበረው ዜጋም በዚህ የከተማዋ የዋጋ ንረት ተማሮ ከተማዋን እየለቀቀ ወደ ገጠር ገባ። እንደ ልቡ የሚጠጣውና የሚታጠብበት ውሃ የሌለው ሕዝብን የያዘችው አሽጋባት ከተማ የፏፏቴ ማት ገንብታ ውሃ ብታፈስም በጎዳናዎቹ ላይና በመዝናኛ ቦታዎቹ ሲዘዋወር የሚታይ የሰው ዘር ጠፋ። ከተማዋን ብልጭልጭ ግንባታዎቿን ታቅፋ ሆናዋን ተቀምጣለች። ከተማዋ የአገሪቷ ዋና ከተማ ብትሆንም አጠቃላይ የከተማው ነዋሪ ብዛቱ ከ8000 በታች በመሆኑ የጥልመት ከተማ የሚል ቅጽል ስምም አሰጥቷታል። ጥቅም ባይኖረውም ይቺ ከተማ በ Guinness Book of Records ላይ የበርካታ ሪከርዶች ባለቤት በመሆን ሌሎች ከተሞችን ትመራለች። ከተማዋ በርካታ የእብነበረድ ግንባታዎች ያሉባት ከተማ በመሆን አንደኛ ስትሆን በዓለማችን ካሉ ሀገራትም በርካታ የሕዝብ መዝናኛ ፏፏቴዎች የሚገኙባት በመሆኑ ረገድ ቀዳሚዋ ናት። ወደ አየር ማረፊያው በሚወስደው መንገድ ላይ ብቻ እንኳን 27 የተናበቡና በግል ፕሮግራም የሚደረጉ ፏፏቴዎች አሏት። ከዚህ በተጨማሪ በዓለም ትልቁና 90 ሚሊዮን ዶላር የወጣበት Ferris wheel በአሽጋባት ከተማ ነው የሚገኘው። ይሁንና ይችን ከተማ የሚጎበኛ ሰው ትንሽ በመሆኑ የጎብኚዎቿ ቁጥር በዓመት 8000 እንኳን አይደርሱም። ይህ እውነታ ደግሞ የሙታን ከተማ በሚል በሌላ ተጨማሪ ቅጽል ስም እንድትጠራ አድርጓታል። ለጎብኚዎቿ እጥረት እንደ ምክንያት የሚጠቀሰው ደግሞ የቱርክሜኒስታንን ቪዛ ለማግኘት እጅግ ከባድ በመሆኑ ነው። ሁለተኛ ላይ የምናገኛት የቻይናዋን ቲያንዱቻንግ ከተማን ነው። የቲያንዱቻንግ ከተማ የተገነባቸው ቻይናውያን በሀገራቸው ፓሪስን ለመገንባት ፍላጎት ስላደረባቸው ነበር። ፍላጎታቸውም በምኞት አልቀረም። ቲያንዱቻንግ በተባለ ቦታ ከዋናው ኤፍል ታወር 1/3 መጠን ያለውና ሌሎች ሀገራት ካለው ሁሉ በቁመት ረጅሙ የሆነውን ኤፍል ታወርን ገነቡ። ከተማዋን በአጠቃላይ ሲገነቡ 100,000 ነዋሪዎችን እንዲያስተናግድ አስቦ የነበረ ቢሆንም ሁኔታዎች እንደተጠበቁት አልሆነም። በ2013 ከተማዋ 2000 ነዋሪዎች ብቻ ነበር የነበሯት። የቻይና መንግስት ሁኔታዎች ተቀይረው በከተማዋ የመኖር ፍላጎት ከፍ ይላል ብሎ የጠበቀ ቢሆንም እምብዛም የተለወጠ ነገር የለም። ለከተማዋ ባዶነት አብዛኞቹ ተጠያቂ የሚያደርጉት ከተማዋ የተገነባችበት ቦታ በእርሻና በጭሳማ ኢንዱስትሪዎች የተከበበ የገጠር ቦታ ከመሆኑ በተጨማሪ ከዋናው የሕዝብ ማመላለሻ ጎዳና ተነጥሎ የተቆረጠ አካባቢ በመሆኑ ነው። ከኢንዱስትሪዎቹ የሚወጣው ጥቅጥቅ ያለ የተበከለ ጭስም ሌላው ምክንያት ነው። ከተማዋ የምትገኝበት ስፍራና የአየር ብክለቱ እንዳለ ሆኖ በከተማዋ ያሉት ሪል ስቴቶች ውድነትም ነዋሪዎች ወደዛ ሄደው ለመኖር እንዳይመርጡ አድርጓል። ከቅርብ ጊዜ ወዲህ ግን የቻይና መንግስት ከተማዋ ላይ ከፍተኛ ገንዘብ በማፍሰስ ለመኖሪያ ምቹና ለነዋሪዎቿም የምትስብ ለማድረግ ጥረት በማድረግ ነገሮችን ቀስ በቀስ መለወጥ ጀምሯል።
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ዛሬ ላይም የቲያንዱቻንግ ነዋሪዎች ቁጥር ወደ 30 ሺህ መድረስ የቻለ ቢሆንም አብዛኞቹ ቤቶች ሰው አይኖርባቸውም። ጎዳናዎቹም ባዶና ጸጥ ረጭ ያሉ ናቸው። ግና 100 ቢሊዮን ዶላር የፈሰሰባትን ይችን ከተማ ለመመልከትና የፎቶግራፍ ትዝታ ለማስቀረት በርካታ ቱሪስቶች በየዓመቱ ይጎበኟታል። ከፓሪስ አንጻር ሲታይም አነስ ያለ ዋጋ ስለምታወጣ ጥቂት የማይባሉ ቱሪስቶች ይመርጧታል። ከተማዋ አሁን ላይ የነዋሪ እጥረት ይኑርባት እንጂ የቻይና ሕዝብ ቁጥር እየጨመረ በመጣ ቁጥር ወደ ከተማዋ ለመኖር የሚመጣው ሰው ቁጥርም ከፍ እያለ ይመጣል ተብሎ ይታመናል። ይሁንና አሁን ላይ ቲያንዶቻንግ ከተማ ሰው አልባ ናት። ትንሿ ፓሪስ የምትባለው ይህች ከተማ ከሕዝብ አልባነቷና ከባዶ መንገዶቿ በስተቀር ልዩነት ለማውጣት እስኪከብድ ድረስ ከፓሪስ ጋር ትመሳሰላለች። ምናልባትም አንድ ቀን አልፎላት እንደ ፓሪስ በነዋሪዎችም ትጨናነቅ ይሆናል። ቀጣዩዋ ሰው አልባ ከተማ የዩክሬኗ ፕሪፒያት ከተማ ናት። ፕሪፒያት በ1970 የኒውክሌር ማበልጸጊያ ሰራተኞች እንዲኖሩባት የተገነባች ከተማ ስትሆን ነዋሪዎቿም ሁሉም በሚባል ደረጃ በከተማዋ አቅራቢያ በሚገኘው ቼርኖቤል የኒውክሌር ጣቢያ ውስጥ ነበር የሚሰሩት። ከተማዋ 40 ሺህ ነዋሪዎች የነበሯት ሲሆን 13 አፓርትመንቶች፣ 15 አንደኛ ደረጃ ትምህርት ቤቶች፣ ሲኒማዎች፣ ጂሞች፣ የባህል አዳራሾችና ሆስፒታሎችም ነበሯት። በአጭሩ የቅንጦት ኑሮ የሚኖሩ ህዝቦች የሚኖሩባቸው ከተማ ውስጥ ያሉ መገልገያዎችና መሰረተ ልማቶች ሁሉ ነበሯት። ከተማዋ በወቅቱ በሶቪየት ህብረት ከነበሩ ከተሞችም በእጅጉ ውብና ቅንጡ ነበረች። ከተማዋ ከቼርኖቤል የኒውክሌር ጣቢያ 3 ኪሎ ሜትር ርቀት ላይ ትገኛለች። በወርሃ ሚያዝያ 1986 ታዲያ በቼርኖቤል ኒውክሌር ጣቢያ ፍንዳታ ደረሰ። ይህን ተከትሎም አካባቢውን የበከለው የጨረር ፍሰት ወደ ፕሪፒያት ከተማ መገስገስ በመጀመሩ በሚቀጥለው ቀን መላው የከተማ ነዋሪ የ3 ቀን ቀለብና ልብስ ብቻ በመያዝ ከተማዋን ለቆ እንዲወጣ ተደረገም። በወቅቱ መላውን የከተማዋን ነዋሪ አስወጥቶ ለመጨረስ የፈጀው ጊዜ አንድ ሰዓት ብቻ ቢሆንም ነዋሪዎቹ ቤት ንብረታቸውንም ሆነ ከተማዋን ለቀው ሲወጡ እስከ ወዲያኛው እንደማይመለሱባት ግን አልጠረጠሩም ነበር። ታዲያ አሁን ላይ ከ30 ዓመታት ቆይታ በኋላ በወቅቱ የተወሰዱትን የከተማዋን ፎቶዎች ላየ በሶቪየት ዘመን የነበሩ ትዕይንቶችንና ለወዛደሮች ቀን ሰልፍ የተጠራበትን ማስታወቂያን መመልከቱ አይቀርም። የቼርኖቤል ጣቢያ ከፈነዳ በኋላ በዚች ከተማ ማንም ደፍሮ ለመኖር ባለመፈለጉ የከተማዋ ሕንፃዎች በአሸዋና በፍርስራሽ ተሞልተው ነፍስ አልባነታቸውን ጮክ ብለው እያወጁ ባዶአቸውን ቆመው ይገኛሉ። ቀጥሎ የምናገኛት የናሚቢያዋን ኮልማንስኮፕ ከተማን ነው። የዚህ ሰው አልባ ከተማ ታሪክ በእጅጉ አሳዛኝ ነው። በ1908 አካባቢ አንድ የባቡር መንገድ ሰራተኛ የሐዲድ ብረቶችን እየቦረቦረ ከጭቃ በማስለቀቅ ላይ በነበረበት ወቅት ከመሬት ውስጥ አንድ የሚብለጨለጭ ብረት መሳይ ነገር ያገኝና አሰሪዎቹ ለነበሩ የጀርመን ዜጎች ጉዳዩን ሪፖርት ያደርጋል። የሚያብለጨልጨው ድንጋይ ዲያመንድ መሆኑን የተረዱት ጀርመኖቹም ወዲያውኑ የማዕድን ቆፋሪዎችን በስፍራው በማስጠራት አካባቢውን አጥረው የተከለከለ ቀጠና ብለው በመሰየም በርሊን የሚገኝ company ሰራተኞች ለሆኑ የማዕድን ባለሙያዎች ብቻ የተፈቀደ እንዲሆን አደረጉ። መጀመሪያ ላይ ዲያመንዱን ላገኘው ሰው ግን ትልቅ ለሆነው አስተዋጽኦ አንዲትም ሳንቲም አልተሰጠውም ነበር። በወቅቱም ጀርመኖቹ ከተማዋን በአንድ ጀንበር ንጋት ያበለጸጓት ሲሆን ጀርመን በምትገኝ ኮልማንስኮፕ በተባለች ከተማ ዲዛይን በመገንባት እንደ ሆስፒታልና ትምህርት ቤት የመሳሰሉ በርካታ መሰረተ ልማቶችን ገነቡ። እንዲሁም የተለያዩ የስፖርትና የመዝናኛ አገልግሎት የሚሰጡ ስፍራዎችን በማቋቋምም ሞቅ ያለች ዘመናዊ ከተማ አደረጓት። ጀርመኖቹ ከዚህ በተጨማሪም ለአፍሪካ የመጀመሪያ የሆኑትን የበረዶ ማምረቻ ፋብሪካ፣ የኤክስሬ ፍተሻ ጣቢያና የባቡር ትራንስፖርት አገልግሎትንም አስተዋወቁ። እነዚህ መሰረተ ልማቶች ባደጉ ቁጥር ደግሞ ጀርመኖች ይዞታቸውን ያሰፉ ነበር። በዛ ይኖሩ የነበሩ የአካባቢው ተወላጆችም ቀስ በቀስ እየተገፉ ከመሬታቸው ላይ እየተፈናቀሉ፣ ቀሪዎችም የቀን ሰራተኛ በመሆን በተጨናነቀ ካምፕ ውስጥ ለበርካታ ወራት እየኖሩ ፍዳቸውን እንዲበሉ ያደርጓቸው ጀመር። በነገራችን ላይ ይቺ ከተማ ቀደም ሲል የቅኝ ግዛት ሰለባ ነበረች። በጊዜው የነበሩት የጀርመን ቅኝ ገዢዎች ወደ 600 ሺህ የሚጠጉ ናሚቢያውያንን ገለው ነበር። ይህ የሆነው ዲያመንዱ ከመገኘቱ ከ4 ዓመት በፊት ነበር። ይሁንና ለዲያመንድ ይደረግ የነበረው ሩጫ ብዙም ሳይቆይ ዲያመንዱ እየራቀ በመምጣቱና እንደ በፊቱ ለማውጣት ቀላል አልሆን በማለቱ የማዕድን ቆፋሪዎቹ ከተማውን በመተው ሌላ በርካታ diamond ወዳሉባቸው ስፍራዎች ሄዱ። ከቀደመ ስራቸው ተረሳስተው የቀን ሰራተኛ ለመሆን የተገደዱት ነዋሪዎችም ማዕድን ፈላጊዎቹን ተከትለው ሰርተው ለማደር ሲሉ ቤት ንብረታቸውን በመተው ከተማዋን ለቀው ኮበለሉ። በ1956ም ከተማዋ ውስጥ የሚኖር አንድም ሰው አልቀረም ነበር። በከተማዋ የነበሩ የሚያምሩ ሕንፃዎችና ተቋማትም በአሸዋዎች ተሞሉ። በጊዜ ብዛትም ተመልካች ያጡት የከተማዋ ግንባታዎች እየተሰነጣጠቁ ፈረሱ። አሁን ላይ ኮልማንስኮፕ ከተማ ሰው አልባ ከተማ ስትሆን እሷን ለመመልከትና ታሪክ አዘል ፎቶዎችን ለመነሳት በየዓመቱ 36,000 ቱሪስቶች ይጎበኟታል። የናሚቢያ ነዋሪዎች ለምን ቦታውን አልምተው ለመኖሪያነት እንደማይጠቀሙት ግን እስካሁን የሚታወቅ ነገር የለም።
በመጨረሻ ወደ ቆጵሮስ ስንጓዝ በአንድ ወቅት ግንባር ቀደም የቱሪስት መዳረሻ የነበረችውንና በዝናዋና በተወዳጅነቷ የናኘችውን ቬሮሻ ከተማን እናገኛለን። ከተማዋ በ1970ዎቹ 39 ሺህ ነዋሪዎች የነበሯትና በየዓመቱ 700 ሺህ ቱሪስቶች የሚጎበኟት ከተማ ነበረች። ቱሪስቶችን ማስተናገድ የሚችሉ በርካታ ሆቴሎች፣ ፎቆችና መሠረተ ልማቶችም ነበሯት። ይሁንና በ1974 ቱርክ ቆጵሮስን ከወረረች በኋላ አንድ ሶስተኛው የአገሪቷ ክፍል የሆነውንና ቬሮሻ የምትገኝበትን አካባቢ ወታደሮች በመቆጣጠራቸው የቬሮሻ ነዋሪዎች ቤት ንብረታቸውን በመተው አንድ ቀን እንመለሳለን ብለው ሸሹ። ነገር ግን ምኞታቸው እውን አልሆነም። የቱርክ ወታደሮች አካባቢውን አጥረው ወታደራዊ ቀጠና በማድረግ ከቱርክና ከተባበሩት መንግስታት ድርጅት ወታደሮች በስተቀር ሌላ ፍጡር ወደ አካባቢው ዝር እንዳይል በማድረግ ከተማዋን ሰው አልባ አደረጓት። በአንድ ወቅት ውብና በሕይወት የተሞላች የነበረችው ከተማ ከጥቂት ዓመታት በኋላ የፍርስራሽ ክምር ሆና ባዶዋን ለመቆም ተገደደች። ይባስ ብሎ የተባበሩት መንግስታት ድርጅት በ1984 ባሳለፈው ውሳኔ ቬሮሻ በተመድ ቁጥጥር ስር እንድትውል ያደረገ ሲሆን፣ ጦርነት ሸሽተው ከመጡ የቀድሞ ነዋሪዎቿ በስተቀርም ወደ ከተማዋ አንድም ሰው ዝር እንዳይል ትዕዛዝ አስተላለፈ። ከተማዋን እንደገና ለመክፈትና የሰዎች መኖሪያ ለማድረግ በርካታ ሙከራዎች የተደረጉ ቢሆንም ስኬታማ ሳይሆኑ ቀርተው በ2020 ቬሮሻ ለሰዎች ክፍት ተደርጋ የሰው እግር ሊረግጣት ችሏል። መጀመሪያ አካባቢ እንደ ነዋሪ ሳይሆን እንደ ጎብኚ በመሆን የቱርክ ዜጋ የሆኑ ቆጵሮሳውያን ብቻ ይፈቀድላቸው የነበረ ሲሆን፣ በኋላ ላይ ግን ማንም ሰው እንዲጎበኛት ተፈቅዷል። በአሁኑ ወቅትም በከተማዋ አንድም ቋሚ ነዋሪ የለም። በዚች ከተማ ዙሪያ ተመድ የወሰነው ውሳኔም ዛሬም ድረስ የሚያጠራጥርና እያነጋገረ ያለ ጉዳይ ነው።